በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጤና ይስጥልኝ ቀሲስ፣ እንደምን አሉ?
እግዚአብሔር ይመስገን። እንደምን ዋሉ?
እግዚአብሔር ይመስገን። እንግዲህ ከኮርሱ ነጥዬ ደግሞ እንደገና የብቻ ሰዓት ስለያዝኩበት ይቅርታ በእግዚአብሔር ስም።
ችግር የለም።
አሁን መጨረሻ ላይ በኮርሱ በሰጡት ትምህርት ላይ ሁለት ነጥቦችን አንስተው ነበር። አንደኛው ሙስሊም ያረደውን እንዴት ልንመገብ እንችላለን የሚል ጥያቄ አንስተው ነበርና ጠበቅ ያለ መልእክት ሲያስተላልፉ ስለነበር አልያዝኩትም እና ለዚህ ለነበሩት ብቻ ሳይሆን ከዛ ቤታቸው ሆነው ስራ ቦታ እረፍት ላይ ስፍር ላይ ላሉ ልጆችም ጥሩ መልእክት ስለሆነ ቢያስተላልፉልን በሱ ጉዳይ ጠንከር አድርገው።
እንግዲህ ጥሩ ጥያቄ ነው። ዛሬ በጣም ሰፋ ያለ ርዕስ አንስተን ስለ ንስሐ ሕይወት የሚል ርዕስ አንስተን ያው ልጆቻችን ጋር በደንብ ስንነጋገር ግልጽ በግልጽ ስንማማር ስንጠያየቅ ውለናል። ከዚህ ውስጥም ደግሞ ካነሱት ውስጥ አንደኛው ጥያቄው ስለ ጣዖት የተሰዋ ስጋ ማለት የትኛው ነው? እንዴትስ ነው? ይበላል አይበላም? መቼ ነው ለጣዖት የተሰዋ ብለን የምንለው? መቼ የታረደውን ነው? ማን ያረደውን ነው የሚለውን ሁሉ አንስተው ነበረ። እኛም በዛ በቂ የሆነ መልስ ሰጠናል። ምንድን ነው እንግዲህ ለጣዖት የተሰዋ ብለን የምንለው አሕዛብ ለራሳቸው በሃይማኖታቸው በቁራናቸው ተጽፎ ይሄን አድርጉ፣ ይሄን ብታደርጉ ትጸድቃላችሁ፣ ይሄን ብታደርጉ ገነት ትገባላችሁ ተብሎ ብለናል ብለው የሚያደርጉት እርድ አርደው ቢስሚላሂ ብለው አርደው ሰውተው እዛ በኋላ ብሉ ቢሉን ክርስቲያን የሆነ ሁሉ ከዚህ ሊበላ አልታዘዘም። ምክንያቱም የቅዱስ ጳውሎስ እንደደነገገልን ምን ይላለኝ? ለጣዖት የተሰዋ ነው ካሉህ አትብላ፣ እሱ ያረክስሃል ተብሏል። ምክንያቱም አምላካቸውን ስሙን ጠርተው ያንን ነገር እንትን ስለሚሉ ስለሚባርኩና ስለሚያርዱተኝ ያ በእኛ ዘንድ ደግሞ ጣዖት ማምለክ ነው። እነሱ ክርስቶስ የባህሪ አምላክ ነው ብለው ስለማያስቡ በእኛ በአምላካችን ስም ደግሞ እስካልታረደ ድረስ ልንበላ ልንጠጣ አልተፈቀደልንምና፣ ስለዚህ ቅዱስ ጳውሎስ ለጣዖት የተሰዋ ነው ያሉ ቢሉህ አትብላ፣ ሌላ ነገር ከሆነ ግን ባርከህ ብላ ብሏል። ምክንያቱም ለገበያ የተዘጋጀ ቢሆን በቢስሚላ የሚበሉት ምን ይበሉት ዋናው purpose ኡ ለገበያ የተዘጋጀ ስለሆነ ቢያርዱትም ምን ቢሉትም ለገበያ ብለው ስለሚያወጡት በዚያን ጊዜ እኛ በአብ በወልድ በመንፈስ ቅዱስ ስም ባርከን እንበላለን ማለት ነው። ስለዚህ አንደኛው ይሄ ነው። ሁለተኛው ደግሞ ምንድን ነበረ?
ሁለተኛው አባታችን የክርስቲያን የሙስሊም ስጋ የበላ ክርስቲያን ያረደውን አንበላም የሚሉ የኛ ሰዎች አሉ። ለምሳሌ አሁን እኔ ገበያ ላይ የታረደ ምግብ በስማም ብዬ ልመገብ እችላለሁ። አንዳንዱ ደግሞ አይመገብም። ክርስቲያን የሆነ የቆረበ ብቻ ይሄ ከሙስሊም ጋር ያልተነካካ ሰው ያረደውን ብቻ ነው የምንበላ ብለው የሚናገሩ ሰዎች አሉ። እና ይሄ ነገር እንዴት ነው?
መልካም። ይሄ እንደዚህ ብለው የሚሉ ሰዎች ካሉ ይሄ ምንፍቅና ነው። የምንፍቅና ትምህርት ነው። የምንፍቅና አስተምህሮ ነው። ምክንያቱም ምንድን ነው አንድ ሰው አንተ ለምሳሌ ከሱቅ የተገዛ የማንንም ስጋ ባርከ በሃይማኖት በላኸው፣ የሚያረክስም ከሆነ ኃጢአትም ከሆነ አንተን ያረክስሃል እንጂ ያንተ ኃጢአት ወደ ሌላው ታዲያ አንተ በሰዋኸው መስዋዕት አንተ በሰዋኸው በግ በእንስሳው ደም ነው ወይስ በምንድን ነው የሚተላለፍበት? አንተን የሚያረክስ ኃጢአትህ የአንተ ኃጢአት አንተን ነው የሚያረክስህ። ከዛ ውጭ ወደ እኔ የሚተላለፍበት ነገር የለም። ያንን ለማስቀረት እኮ ነው ክርስቶስ መጥቶ በመስቀል ላይ ተወጥሮ የሞተው። የአዳምን የጥንተ ተአብሶ በደል ከልጅ ልጆቹ እንዳይወራረስ ያንን ነው እኮ ክርስቶስ አራቀልን አስወገደልን የምንለው እኮ ያንን ነው አይደለ እንዴ? እሱ ነው። ስለዚህ የማንም በደል ወደ ማንም አይተላለፍም። የአዳምና የልጆቹ ኃጢአትም ወደ ሰው እንዳይተላለፍ ክርስቶስ በቃ ሽሮታል። ስለዚህ በዛ ልክ ነው። ደግሞም የሚያረክስ አይደለም። በእኔ በአምላኬ ስም በአብ በወልድ በመንፈስ ቅዱስ ብዬ ባረኬ በልቼዋለሁ፣ ሕገ እግዚአብሔርን ፈጽሜያለሁ ባርከ ብላ እስካለ ድረስ። ስለዚህ የማንም ኃጢአት ወደ ማን ነው? የእንስሳው ኃጢአት ነው ወደ ሰው የሚተላለፈው። እንስሳው ኃጢአተኛ ነው እንዴ? እንስሳ በባህሪያቸው በደል የለባቸውም እኮ ኃጢአት የለባቸውም። የማን ነው?
ስለዚህ ይሄ ምንፍቅና ትምህርት ነው ያልኩተኝ። አንተ የሰዋኸውን ወይም አንተ ያረድከውን እኔ አልበላም እሱ ኃጢአተኛ ነውና ብሎ የሚል ሰው ካለ የመናፍቅ ትምህርት ነው የሚያስተላልፈው። ምክንያቱም የአዳም በደል ወደ ልጅ ልጆቹ እንዳይተላለፍ ቀርቷል፣ ክርስቶስ አቁሞታል ካልነው ይሄን እየሻረ ነው ሰው። አሁን አንተ ያረድከውን አልበላም ካለ no የሰው ልጅ ኃጢአት በአንዱ ወደ አንዱ ይተላለፋል እያለ እያስተማረ ነው ማለት ነው። ይሄ ደግሞ ምንፍቅና ነው። የእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ አይደለም። አሁን የአዳም በደል እስከ ወደ ልጅ ልጆቹ አሁን ድረስ እየተላለፈ ነው ብሎ እንደ ማስተማር ነው። ስለዚህ እንደዛ አይደለም። አንተ ብትረክስም፣ አንተ በልተህ ብትረክስም ኃጢአትነቱ ያንተ ነው። በልተህ ብትቀደስም ላንተ ነው። ወደ እኔ የሚመጣ ነገር የለም። እኔ ግን አንተ ደግሞ ክርስትና አልተነሳብህም። ኃጢአት ያዘህ እንጂ ክርስቲያን ነህ እኮ። እንደ ክርስትና ክርስቲያን ሊሰራው የሚገባውን ነገር ሁሉ መስራት አልተቋረጠብህም። ሃይማኖት ቀይረህ ስትሄድ ነው ክርስትና ተነሳ የሚባል። ስለዚህ አንተ ክርስቲያን ሆነህ ነው ያለው። በክርስትና ስትኖር ግን ምን ኃጢአት ሰርተሃል፣ ወድቀሃል። ያ ደግሞ ለማንም የሚተርፍ አይደለም። ስለዚህ ይሄ ፈጽሞ የምንፍቅና ትምህርት ስለሆነ ልናቆመው ይገባል። ብዙ ሰዎች የማውቃቸው አሉ። እሱ የሙስሊም ስጋ ሱቅ የተገዛ ይበላልና እሱ ያረደውን አልበላም የሚሉ፣ ይሄ በጣም አለማወቅ ነው። ይሄ አለማወቅ ነው። ሊረዱ ይገባል፣ ሊያስተውሉ ይገባል። ምን እየሰበኩ ምን እያስተማሩ እንደሆነ፣ ይሄ ምንፍቅና ትምህርት እያስተላለፉ እንደሆነ ሊረዱ ይገባል። ይሄ ከዛሬ ጀምሮ ሰምተው ሊመለሱ ይገባል እላለሁ። ይሄ ነው ያለው በዚህ ርዕስ ላይ። ሌላ አለ?
ቀሲስ፣ ዛሬ ያስተማሩት ትምህርት በንስሐ ዙሪያ ነው እና በንስሐ ዙሪያ ንስሐ የሚገባው ሰው አለ፣ የማይገባው ሰው አለ ልንል እንችላለን?
No፣ ልንል አንችልም። ምክንያቱም አንድ ክርስቲያን፣ ሁሉም ክርስቲያን ሰዎች ናቸው። ሁሉም ክርስቲያን ምንድን ናቸው? ሰዎች ናቸው። ሰው የሆነ ሁሉ ደግሞ ያጠፋል፣ ይበድላል። ለምሳሌ ቅዱሳን ብለን ስንል ማለት ነው። ቅዱሳን ስንል ሙሉ ማለት አይደለም። ቅድስናቸው ሙሉ 100% የምንል አይደለም። ምክንያቱም ብዙ ቅዱሳን ለቅድስና የበቁት ከወጣኔነት ነው የሚመጡት። ቅዱሳን እየወደቁ እየተነሱ እየወደቁ እየተነሱ በንስሐ እዛ በኋላ እያሉ ወደ ምን ይደርሳሉ? ወደ ፍጽምነት ደረጃ ይወጣሉ። ለዚህ ግን ዋናው ሚና የተጫወተላቸው ለቅድስና ማዕረግ ያበቃቸው ምንድን ነው? ንስሐ ነው። ንስሐሰ ለዘአበሰ ትሬስዮ ለኃጥእኒ ከመ ጻድቅ ወለዘማኒ ከመ ድንግል። ንስሐስ የበደለን ሰው ኃጢአተኛውን እንደ ጻድቅ፣ ዝሙተኛውን እንደ ድንግል ታደርጋለች ብሎ ቅዱስ ጳውሎስ እንደተናገረው ቅዱሳን ወደ ቅድስና ሲደርሱ ዋናና ትልቁ መሳሪያቸው ንስሐ ነው። ሳይበድሉ ነው ወደ ቅድስና የደረሱ ብለን አይደለም የምናስተምረው። እየወደቁ እየተነሱ እነ ጴጥሮስን ብንወስድ፣ እነ ክቡር ዳዊትን ምሳሌ አድርገን ቅድም ተናግረናል ስለ ንስሐ ሕይወት ስናወራ። እነ ደግሞ ያልተመለሱትን ደግሞ እነ አፍኒንን እነ ፊናስን፣ አባታቸውም እንዴት እንደተቀጣ፣ ታላቁ አባታቸው ካህኑ ኤሊ እንዴት እንደተቀጣ አይተናል። እነ ሶሎሞንም እንዴት አምልጠው እንደሄዱ፣ በጣዖት እንዳመለኩ በቤተ እግዚአብሔር ወጥተው ብዙ ምሳሌ አይተናል። ስለዚህ ትልቁ ለአንድ ክርስቲያን መሳሪያው ለቅድስና ለመብቂያ ትልቁ መሳሪያው ንስሐ ሕይወት ነው። ንስሐ ሕይወት ከሌለ ምንም ምንም ከምንም አንደርስም። ስለዚህ ይሄን ሁልጊዜ መለማመድ ይገባናል፣ መያዝ ይገባናል እንጂ ሰው ሆኖ የማይበድል የማይወድቅ ጳጳስም ኤጲስቆጶስም ሰው እስከሆነ ድረስ አይደለም። መላእክት በድለዋል፣ ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋል አይደል የምንለው? እመቤታችን ታምረ ማርያም ስናነብ አይደለ እንዴ? ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር አምላክ ለመሆን ሽቶ ዲያብሎስ ወድቋል። ስለዚህ በዚህ ልክ ነው ንስሐን ሁልጊዜም ቢሆን አንግበን ትከሻችን ላይ እንደ ቦርሳ ሁሌም ጠዋት ማታ ይዘን ከሄድነ ክርስትናችን ይጸናል፣ ሃይማኖት እንበረታለን፣ እንጎለብሳለን፣ ለቅድስና እንበቃለን። ይሄ ነው። ስለዚህ ንስሐን ይዘን እንድንሄድ አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን።
አሜን። ስለነበረን ቆይታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሌላ ጊዜ እንገናኛለን።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ። በቸር ያውለን።
አሜን።